መከታተል ቢኖር ንግበር ሥጋ ስጋን እንፍጠር ወንግበር ነፍሰ ነፍስን እንፍጠር ባሉ ነበርና። ነገር ግን ፍጥረታትን ሁሉ ሲፈጥሩ በእግራቸው ሄደው በእጃቸው ቆርጠው አንጸው ይፈጥራሉ። ኩሎ እንስሳተ ወአራዊተ ወአዕዋፈ አበይተ ወደቃይቀ ዘአልቦን ኍልቍ። እግዚአብሔር በዕለተ ዓርብ ሐሙስ ማታ በጊዜ ሰርክ ለዓርብ አጥቢያ ምን ፍጥረት ፈጠረ ቢሉ ምድር ሕያዋን ፍጥረታትን እንደ ወገኑ እንስሳትና ተንቀሳቃሾችን የምድር አራዊትንም እንደ ወገኑ ታውጣ ብሎ ቢያዛት ሶስት ፍጥረታት ፈጠረ። እንስሳት፣ አራዊት፣ አዕዋፋት በየወገናቸው በየዘመናቸው ተፈጠሩ። ዘፍጥረት 1:24 እስከ 25። ወሶበ ፈጠሮሙ ለእሉ ተባዕተ ወአንስተ ፈጠረ። እነዚህንም ሲፈጥራቸው ሴትና ወንድ እያደረገ ፈጥሯቸዋል። እነዚህም አራዊት ዘቤት የቤት አራዊት፣ አራዊት ዘአፍአ የዱር አራዊት፣ አዕዋፍ ዘቤት የቤት አዕዋፍ፣ አዕዋፍ ዘአፍአ የውጭ ወፎች ይባላሉ። አራዊት ዘቤት እንደ ውሻ እንደ ድመት ናቸው። አራዊት ዘአፍአ እንደ ነብር እንደ አንበሳ የመሳሰሉት ናቸው። እንስሳት ዘቤት እንደ ላም፣ ፍየል፣ በግ ናቸው። እንስሳት ዘአፍአ እንደነ ጎሽ፣ ድኩላ፣ አጋዘን የመሳሰሉት ናቸው። አዕዋፍ ዘቤት እንደ ርግብ፣ ዋኖስ፣ ዶሮ ናቸው። አዕዋፍ ዘአፍአ እንደነ ቆቅ፣ ጅግራ የመሳሰሉት ናቸው። ረቡዕ ማታ በጊዜ ሰርክ ለሐሙስ አጥቢያ እንስሳት፣ አራዊት፣ አዕዋፍ ተፈጠሩ ካልን እነዚህ አንድ አይሆንም በምን ይለያያሉ ቢሉ በግብራቸው ይለያያሉ። ከባሕር የተፈጠሩት ወደ የብስ ወጥተው ቢውሉ ቢያድሩ ዋዕየ ፀሐይ ወይም የፀሐይ ቃጠሎ ሲያቃጥላቸው ይሞታሉ፣ ያልቃሉ። ከየብስ የተፈጠሩትም ከባሕር ገብተው ቢውሉ ቢያድሩ ውርጭ ወይም ቅዝቃዜ ሲጸናባቸው ይሞታሉ፣ ያልቃሉና በግብራቸው ይለያያሉ ማለታችን ለዚህ ነው። ከዚህም ሥላሴ ፍጥረታትን ሁሉ በሰርክ በሰርክ ሲፈጥሩ ሰንብተው ዓርብ በነግህ ንግበር ሰብአ በአርአያነ ወአምሳሊነ፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብለው ቢያዙ አዳም ተፈጠረ። ዘፍጥረት 1 ቁጥር 26 እስከ 27። ወነሥአ እግዚአብሔር ነፋሰ ወእሳተ ማየ ወመሬተ ወገብሮ ለእጓለ እመሕያው በዘዚአሁ አርአያ ወአምሳል። አዳምን እስከ ምን ፈጥሮታል ቢሉ ከመሬትና ከውሃ ከእሳትና ከነፋስ እንደ ዘንግ መልምለው እንደ እሸት ፈልፍለው በእርሳቸው አርአያ በእርሳቸው አምሳል ፈጠሩት። ወገብሮ ለእጓለ እመሕያው ማለቱም እጓለ እመሕያውን ፈጠረ ሲል ነው። እጓለ እመሕያውን ፈጠረ ማለት አዳምን ከሕያው እግዚአብሔር አባት ከሕያው መንፈስ ቅዱስ እናት የተገኘ የተፈጠረ ልጅ ማለት ነው። አንድም እጓል የተባለ አዳም፣ እም የተባለች ምድር፣ ሕያው የተባለ እግዚአብሔር ነው። ከሕያው እግዚአብሔር አባት ከሕቱም ምድር እናት የተገኘ የተፈጠረ ልጅ ሲል እጓለ እመሕያው አለው። ወገብሮ ማለትም ፈጠረው ማለት ነው። እነዚህም እሳትና ነፋስ በአዳም የተፈጠሩት ደመ ነፍስ ናቸው። እነዚህንስ እሳትና ነፋስ ደመ ነፍስ እንደሆኑ የሚያሳውቅ የሚያስረዳ ምን ነገር አለ ቢሉ እስመ ነፍስ ተሃድር በደም ኢትብልዑ ሥጋ ምስለ ደም እስመ ደመ ነፍስትክሙ ይእቲ። ስለምን ብርንዶ ስጋ አትብሉ አለ ቢሉ ብርንዶ ስጋ ካልተጠበሰ ካልተቀቀለ ደም አይለየውም። ደም ካልተለየውም ነፍሳችሁን ጨምራችሁ ትበላላችሁ ሲል ብርንዶ ስጋ አትብሉ አለ። ዘፍጥረት 9 ቁጥር 4፣ 5። ይኸውም ይታወቅ ዘንድ የሰው ሕይወቱ ደህንነቱ በመሞቁ፣ በመተንፈሱ፣ በመንቀሳቀሱ ይታወቃል። እሳትና ነፋስ ከተለየው ግን ሞተ ይባላል እንጂ ከዚያ በኋላ ሕይወት አለው አይባልም። እሳት ወነፋስ ነፍስ እሙንቱ፣ መሬትኒ አምትንት ጸጉር ወአጽፋር ውእቱ፣ ማይኒ ደም ወምራቅ ወአንብዕ ውእቱ፣ እሉ እሙንቱ አርባዕቱ ጠባይአት ዘሀለዉ ውስተ ነፍስትነ። እሳትና ነፋስ ደመ ነፍስ ናቸው ካልን የውሃና የመሬት ግብራቸው ምንድር ነው ቢሉ የመሬት ግብሩ ግዘፍ ወይም ውፍረት ነው። ስጋ፣ ጅማት፣ ጸጉር፣ ጥፍር ግዙፍ አካል የሚሆን መሬት ነው። የውሃም ግብሩ ርቀት፣ ደም፣ ምራቅ፣ እንብ ሆኖ የሚፈስ ነው። ከመላእክት በቀር ከ22ቱ ፍጥረታት መካከል በደመ ነፍስ ሕያው ያልሆነ ከአራቱ ባህርያት ያልተፈጠረ የለም። ይህ ሲሆንና እንስሳት አራዊትም ይበላሉ፣ ይጠጣሉ፣ ይበላሉ። ይህ ሲሆንና እንስሳት አራዊትም ይበላሉ፣ ይጠጣሉ፣ ይተኛሉ፣ ይነሳሉ፣ ደመ ነፍስ አላቸው እንበል። አዝርዕት፣ አትክልት፣ እጽዋትስ ደመ ነፍስ አላቸውን ቢሉ አዎን አላቸው። ሁሉም በየግብሩ የማይዋለድ የማይራባ የለም። አዝርዕቱም አትክልቱም እጽዋቱም በተዘሩ በተተከሉ ጊዜ በእግራቸው 40 50 ይወልዳሉ። በራሳቸው 100 200 ያፈራሉ። በነፋስነታቸውም ይናወጣሉ። በእሳትነታቸውም እንጨት ለእንጨት ባሳበቋቸው ጊዜ እሳት ይወጣቸዋል። በውሃነታቸው በብረት ቢወጓቸው ደም፣ ውሃ፣ ወተት ይፈስባቸዋል። በመሬትነታቸው ያድጋሉ፣ ይገዝፋሉ፣ ይወፍራሉ፣ ያብባሉ፣ ያፈራሉ። በምሳር ተቆርጠው በወደቁ ጊዜ ይደርቃሉ፣ ይፈርሳሉ፣ ይበሰብሳሉ፣ አፈር ትቢያ ይሆናሉ። ወአልቦ አሐዱ ዘኢተፈጥረ ምንትኒ እምአርባዕቱ ጠባያት ዘእንበለ መላእክት ባሕቲቶሙ። ከመላእክት በቀር ከ22ቱ ፍጥረታት መካከል በደመ ነፍስ ሕያው ያልሆነ ከአራት ባህርያት ያልተፈጠረ አንድ ፍጥረት የለም ማለት ስለዚህ ነው። እነዚህም አንድ ሆነው ተዋህደው አንድ አካል አንድ ባህሪ ይሆናሉ። አዳም ግን ከአራቱ ባህርያት ብቻ አልፈጠሩትም። የማትበላ፣ የማትጠጣ፣ የማትተኛ፣ የማታንቀላፋ ሶስት ግብር ያላት ነፍስ ጨምረው ፈጥረውታል። አዳም በአካለ ነፍሱና በአካለ ስጋው መቀዳደም መከታተል አለበትን ቢሉ የለበትም።